አመነ፣ ጽድቅም ሆኖ ተቆጠረለት። የሁላችንንም እምነት ለጽድቅ ያድርግልን። ኧረ አሜን።
አሜን።
እንግዲህ በዛሬው ዕለት በዚህ ታላቅ ስፍራ የተሰባሰብንበት ትልቁ ዓላማ የአብርሃምንና የእግዚአብሔርን ግንኙነት አይተን እኛን በአብርሃም ቦታ እግዚአብሔርን ደግሞ በክብሩ አስቀምጠን ያለንን ግንኙነትና ሕይወታችንን የምንዳስስበት ነው። ስለ አብርሃም አውርተን የምንለያይበት አይደለም። ዛሬ ስለ አብርሃም ዘምረን የምንለያይበት አይደለም። ስለ አብርሃም ተርከን የምናልፍበት አይደለም። እያንዳንዳችንን እግዚአብሔር የሚፈልገው አብርሃም እንድንሆን ነው። እያንዳንዳችንን እግዚአብሔር የሚፈልገው ሳራን ሆነን እንድንገኝ ነው። የአብርሃምና የሳራን ሕይወት ለሁላችንም ያድለን። እንግዲህ ነገርን ከስሩ ውሃን ከጥሩ እንዲሉ አባቶቻችን፣ ዛሬ ሊቃውንቱ ከዋዜማው ጀምረው ድካማቸውን ረስተው እንደ መላእክቱ ተንሳፈው እግዚአብሔርን በጥዑም ዜማ ሲያመሰግኑት፣ ሲዘምሩ፣ ሲያሸበሽቡለት ያደሩት በሕሊናቸው እግዚአብሔርና አብርሃምን ስለው ነው። የአብርሃምና የእግዚአብሔር ግንኙነት የሚገርም ግንኙነት ነው። አብርሃምን ያገኘ እግዚአብሔር ሁላችንንም ያገኘ። አብርሃም የተገኘበት ቦታ ምቹ ቦታ አልነበረም። እያንዳንዳችን ሕይወታችንን እንየው። ከየት እንደተጠራን፣ ከየት እንደተነሳን፣ እንዴት እግዚአብሔር በግሩም አጠራሩ ነጥቆ እንዳወጣን ሁላችንም ሕይወታችንን ልንዳስስ ይገባል። አብርሃም ይኖር የነበረው በካራን፣ ያውም ደግሞ ጣዖት በሚያመልኩ ቤተሰቦች መካከል፣ እንዲያውም ጣዖት እየቀረጹ በሚሸጡ ሰዎች ቤተሰብ መካከል ተወልዶ ያደገ ሰው ነው። በመጀመሪያ እግዚአብሔር አብርሃምን ሊባርከው ሲፈልግ ለአምልኮት ከማይመቸው ቦታ ከካራን እንዲወጣ አዘዘው። እግዚአብሔር በተለያየ መንገድ ያወጣናል። ብዙዎቻችን በተወለድንበት አናድግም፣ ባደግንበት አናረጅም፣ ባረጀንበት አንሞትም። መቃብራችን የት እንደሆነ አናውቀው። የሚያውቀው ማን ብቻ ነው?
እግዚአብሔር።
እርሱ ለዓላማ ሲጠራ መውጣት ብቻ ነው። የእግዚአብሔር ጥሪ አብርሃምን ለይቶ ነው የጠራው። ለምንድን ነው ከካራን ውስጥ አብርሃም እንዲመረጥ፣ አብርሃም እንዲለይ እግዚአብሔር የፈለገው? አንዳንድ ጊዜ እግዚአብሔር ሳንወድ በግዳችን ከምንወደው ነገር ላይ ይለየናል። ከምናከብረው ነገር ላይ ይለየናል። ተስፋ ካደረግነው ነገር ላይ ይለየናል። ከተጠጋነው ነገር ላይ ይለየናል። የእግዚአብሔር መለየት ግን ለመልካም ነው፣ ለበጎ ነው። እሺ ብለን ድምፁን ልንሰማ ይገባል። አብርሃም ጣዖት እየተሸከመ ገበያ ሄዶ ይሸጥ ነበር። አባቱ ታራ ጣዖት ጠራቢ ነበር። እንግዲህ እግዚአብሔር ሰዎችን ከተለያየ ቦታ ነው የሚጠራው። አብርሃም አሁን ያ ጣዖት ያመልክ የነበረ ቤተሰብ፣ ኃጢአት ይሰራባት የነበረች ካራን ሕይወቱ አይደለም፣ ተለይቶ ወጥቷል። እግዚአብሔር ሊጠራን ሊለየን ሁልጊዜ ይጠራናል። ውጡ ይላል እግዚአብሔር። መውጣት አለብን። ካራን እግዚአብሔር እንዲመለክ የምትመች ሀገር አይደለችም። ኃጢአት የሰፈነባት፣ ርኩሰት የበዛባት፣ ዝሙት የነገሰባት፣ መምለክ የጣዖታት የበዙባት፣ እግዚአብሔር የተዘነጋባት፣ እግዚአብሔር የተረሳባት ከተማ ነው። ከዝንጉዎች ጋር ሆኖ እግዚአብሔርን ማምለክ ከባድ የሆነባት ሀገር ነው። ስለዚህ እግዚአብሔር ወደ አብርሃም መጣ፣ ድምፁንም አሰማ። አብርሃም አብርሃም፣ አባትህን ትተህ ውጣ፣ ወገኖችን ትተህ ውጣ፣ ዘመዶችን ትተህ ውጣ አለው። እግዚአብሔር ይሄንን ቃል፣ ይሄን ተስፋ፣ ይሄን ጥሪ ሲያደርግ አንድ ነገር ሳያዘጋጅ አይደለም። ክርስቲያኖች፣ እግዚአብሔር ሳያዘጋጅ ጠርቶን አያውቅም። ኑሯችንን ያዘጋጃል፣ ሕይወታችንን ያዘጋጃል፣ እንጀራችንን ያዘጋጃል፣ መኖሪያችንን ያዘጋጃል። ሳያዘጋጅ አይጠራም። እናት አባትን ጥለህ ውጣ ሲለው እናት አባት እንደሚሆነው እግዚአብሔር አውቆ ነው የጠራው። ዘመዶችን ትተህ ውጣ ሲለው እግዚአብሔር ዘመድ እንደሚሆነው አውቆ ነው አብርሃምን ከዘመዶቹ የለየው። እግዚአብሔርን በማምለክ ሕይወት ውስጥ ለዘመዶቻችን እንኳ የማይመቹ ከሆነ እግዚአብሔር ነጥሎ ያወጣናል። እርሱ ወደር የሌለው ዘመድ ነው። አቻ የሌለው ዘመድ ነው። ከእናትም በላይ እናት ነው። ከአባትም በላይ አባት ነው እግዚአብሔር። ክብርና ምስጋና ለስሙ ይሁን። ከእናትም በላይ ከምንንገበገብላቸው፣ ከምንናፍቃቸው፣ ከምናፈቅራቸው ቤተሰቦቻችንም በላይ እግዚአብሔር ነው። አብርሃምን የጠራው በእቅፉ ሊያኖረው ነው። እግዚአብሔር ሁላችንንም በእቅፉ ያኖረን። አብርሃም የእግዚአብሔርን ድምፅ እንደሰማ አልተጨቃጨቀም፣ አልወጣም አላለም። ለምንድን ነው የጠራኝ? አባቴን ጥዬ አልወጣም፣ እናቴን ቤተሰቤን ጥዬ አልወጣም አላለም። በአዲስ ኪዳን መድኃኔ ዓለም ኢየሱስ ክርስቶስ እንዳስተማረው ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሌንም ይሸከም ነው ያለው። መስቀል የተባለው እዚህ ጋር መከራ ነው። እናትን ጥሎ መለየት መከራ ነው። አባትን ጥሎ መለየት መከራ ነው። ቤተሰብን ጥሎ መለየት መከራ ነው። በስጋዊ ሕይወታችን ከተጠጋነው ነገር ጋር እግዚአብሔርን ማወዳደር አንችልም። ሲጠራ መውጣት ብቻ። ዛሬም እንደ አብርሃም ሁልጊዜ ይጠራናል እግዚአብሔር። ከካራን ወጥተናል ወይ? ከጣዖቱ ስር ወጥተናል ወይ? ከዝሙቱ ወጥተናል ወይ? ከግድያው ከደም አፍሳሽነቱ ወጥተናል ወይ? ከአድመኝነቱ ወጥተናል ወይ? አድመኝነት የካራን ግብር ነው። ዝሙት የካራን ግብር ነው። ጣዖት አምላክነት የካራን ግብር ነው። አድመኝነት የካራን ግብር ነው። እግዚአብሔር ዛሬም ከዚህ ነገር ሁሉ ይጠራል። ዘረኝነት የካራን መገለጫዋ ነው። ጎጠኝነት የካራን መገለጫዋ ነው። ስለዚህ እግዚአብሔር ከዚህ ነገር ውጡ ይለናል፣ ይጎትተናል። ለመጎተት የተዘጋጀን እንድንሆን እግዚአብሔር ይርዳል። ስንቶቻችንን እግዚአብሔርን ሰምተን ይወጣል? ስንቶቻችንን አብርሃም የጣዖት አምላኪ ልጅ ስለነበረ ጣዖት አምላኪ ሆኖ አልቀጠለም። እምነት በዘር አይቀጥልም። እምነት በቤተሰብ አይተላለፍም። እምነት በራስህ እግዚአብሔርን አምነህ የምትወጣው መውጣት ነው። ያ ቤተሰብ አብርሃምን አልወከለውም ከዛሬ ጀምሮ እግዚአብሔር ከለየው በኋላ። ስለዚህ አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው የመጀመሪያው እግዚአብሔርን አምኖ ቤተሰቡን ጥሎ መውጣቱ ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት የተባለው የተወለደባት ያደገባትን ምድር ትቶ የእግዚአብሔርን ጥሪ አምኖ መከተሉ ነው። ካራን አትጠቅምህም ስትለው እሺ ብሎ አምኖ እግዚአብሔርን ተከትሎ መውጣቱ ነው። አመነ ጽድቅም ሆኖ ተቆጠረለት የተባለው። አምነን እንድንገኝ እግዚአብሔር ይርዳል። አብርሃም ወጣ፣ ዘመዶቹን ይዞ ወጣ፣ ሚስቱን ሳራን ይዞ ወጣ። ከወጣ በኋላ ወዴት እንደሚሄድ አያውቅም። መሪው ማን ነው?
እግዚአብሔር።
አቅጣጫ ጠቋሚው ማን ነው?
እግዚአብሔር።
GPS ኡ ማን ነው?
እግዚአብሔር።
ማን ነው? እግዚአብሔር። እግዚአብሔርን መሪ አድርጎ የወጣ ሕዝብ በአቋራጭ ጊዜ ሳይፈጅ ጉልበት ሳያባክን የፈለገው ቦታ ይደርሳል። ማንን ስለያዘ?
እግዚአብሔር።
እግዚአብሔርን ስለያዘ። አብርሃም ወጣ። አብርሃም እግዚአብሔርን በመፈለግ የባዘነ ሰው ነው። መጀመሪያ እግዚአብሔር የሚጠራን እግዚአብሔርን ለመፈለግ ፍላጎት ስናሳይ ነው። መጀመሪያ የተነሳ ልብ ይኖረን። በመጀመሪያ እግዚአብሔርን የሚፈልግ ልብ ይኑረን። ወደ ንስሐ የሚመጣ ልብ ይኑረን። እግዚአብሔርን ለመፈለግ መጀመሪያ ተነሳሽነት ይኑረን። ያኔ እግዚአብሔር ነገሮችን ያመቻቻል። ተራራው አቅጣጫ ጠቋሚ ነበር ለአብርሃም። ማንን ለማግኘት? እግዚአብሔር። ነፋሳቱ አቅጣጫ ጠቋሚዎች ነበሩ። ማንን ለማግኘት? እግዚአብሔር። ፀሐዩ፣ ፍጥረታቱ ሁሉ አቅጣጫ ጠቋሚዎች ነበሩ። ማንን ለማግኘት? እግዚአብሔር። አብርሃም በተራራው አመነ ይላል። ተራራውን ደግሞ የሆነ ነገር ሲሸፍነው፣ ተራራውን ትቶ ደግሞ በነፋስ፣ ነፋሱን ደግሞ ሲያመልክ ተራራ ሲገድበው፣ እንደገና በብርሃን ሲያመልክ ብርሃንን ደግሞ ጨለማ ሲያሸንፈው፣ እንደገና ደግሞ ፀሐይን ተስፋ አድርጎ ሲጠብቅ ፀሐይን ደግሞ እንደዚሁ ጨለማ ሲሸፍናት ሲመለከት ሁሉ የሚፈራረቅ ፍጥረታት መሆኑን አወቀ። ፍጥረታት መሆናቸውን አወቀ። ፈጣሪ በዛ እንደሱ እሳቤ እንዳልሆነ አወቀ። አሁን እኛ ያቃተን ይሄ ነው። ጠንቋዩ አምላክ ይመስለናል። አውቅልሻለሁ አውቅልሃለሁ የሚለው አምላክ እውነተኛ አዳኝ ይመስለናል። እሱን እንጠጋለን፣ ያለሳቸው እንላለን። ክርስቶስን ትተን ስለ ጠንቋዩ እንሰብካለን፣ ስለ ስርማሹ እንሰብካለን፣ ስለ ቅጠል በጣሹ እንሰብካለን፣ ከእግዚአብሔር ስለሚለየን ሰው እንሰብካለን። የተጠጋነው ነገር ብቻ የሚያዛልቅ መስሎ ነው የሚታየን። አይደለም። እንደ አብርሃም አርቀን የምንመለከትበት ዓይን ይስጠን እግዚአብሔር። መጨረሻ ላይ አብርሃም ትልቅ ነገር ነው የተናገረው። የዚህ ሁሉ ፈጣሪ አለ፣ አንተ ተናገረኝ፣ ድምፅህንም አሰማኝ ነው። ተራራውን የፈጠርክ አንተ ነህ። ነፋሱን የፈጠርክ አንተ ነህ። ብርሃንና ጨለማን የምታፈራርቅ አንተ ነህ። አንተ አናግረኝ፣ ድምፅህን አሰማኝ ነው ያለው። እግዚአብሔር ድምፁን አልከለከለው። ስለዚህ አብርሃም ተመራምሮ እግዚአብሔር አምላኩን አገኘ የሚባለው ለዚህ ነው። አብርሃም እግዚአብሔርን ለማወቅ ዩኒቨርሲቲ አልገባም፣ ኮሌጅ አልገባም፣ ቴዎሎጂ ገብቶ አልተመረቀም። ካጠገቡ የሚነግረውም የሚያስተምረው መምህር አልነበረም። አብርሃም ግን እግዚአብሔርን አመነ ይላል። ለማመን እውቀት አያስፈልግም። ለማመን፣ እግዚአብሔርን ለማምለክ ፕሮፌሰር መሆን አያስፈልግም። ዶክተር መሆን አያስፈልግም። ዲግሪና ዲፕሎማ አያስፈልግም። እግዚአብሔርን ለማመን የዋህ መሆን በቂ ነው። እግዚአብሔርን ለማመን ሞኝ መሆን በቂ ነው። ክርስትና ሞኝነት ነው። ክርስትና የዋህነት ነው። ብልጣብልጥነት አይደለም። በአቋራጭ የእግዚአብሔር መንግሥት አይወረስም። ክርስቲያኖች፣ የአብርሃምን ልብ ለሁላችንም ያድላል። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። እግዚአብሔርን ያደርግ የነበረው ፍለጋ። ከዛ እግዚአብሔርም አልተለየው፣ እየተገኘ ያናግረው ነበር። በመጽሐፍ ቅዱስ ታሪክ ውስጥ በብዙ እግዚአብሔርን ከቀረቡ ሰዎች ጋር እግዚአብሔር ቃል በቃል ተነጋግሯል። እግዚአብሔርን በማናገርና ከእግዚአብሔር ጋር በመገናኘት ብዛት ግን አብርሃምን የሚደርስ ማንም የለም። ለብዙዎቹ ብዙ ጊዜ ቃል ኪዳን ተገብቷል። ለአብርሃም የተገባው ቃል ኪዳን ለሌሎቹ አልተገባም። ለሁሉም የገባላቸው ቃል ኪዳን የአብርሃምን አያክልም። እየተከተለ ያጽናናው ነበር። መጽናኛው ምንድን ነው? አብርሃም ዘርህን እንደ ምድር አሸዋ እንደ ሰማይም ከዋክብት አበዛዋለሁ ይለዋል። አብርሃም እግዚአብሔርን እያመለከ፣ እግዚአብሔርን እያመነ፣ እግዚአብሔርን እያገለገለ፣ ውጣ ሲለው ወጥቶ፣ ተለይ ሲለው ተለይቶ የጎደለው ነገር ነበረ። ግን ስለጎደለብኝ ብሎ እግዚአብሔርን መንገድ ላይ